ምን አሉ? بالنسبة لصيام ست من شوال، 6 أيام من شوال بعد رمضان፣ ከረመዳን ቀጥሎ ስድስቱ የሸዋል ቀናቶችን ስንጾም የግዴታ አከታትለን መጾሙ ግዴታ ነው ወይንስ አራርቀን አፈራርቀን ብንጾም ችግር የለውም የሚለው ይሆናል። ምን አሉ ዑለማዎች? أنه لا يشترط التتابع فيها، فلو صامها متفرقة أو متتابعة فلا بأس بذلك، وكلما بادر كان أفضل. قال الله تعالى: فاستبقوا الخيرات ይላል አላህ جل جلاله። ምን አሉ? የሸዋልን ስድስቱን ቀናቶች ለመጾም የግዴታ ማከታተል ግዴታ አይደለም፣ ሸርጥ አይደለም፣ መስፈርት አይደለም። አንድ ሰው አራርቆ ቢጾም ችግር የለውም፣ ጾሙ ትክክል ነው፣ ምንም ችግር የለበትም። ነገር ግን አንድ ሰው ኸይርን ነገር ቶሎ ብሎ ተሽቀዳድሞ በተገበረ ቁጥር በላጭ ነው። አላህ ስብሓነሁ ወተዓላ ደግ ነገሮችን ተሽቀዳደሙ ብሏልና፣ وقال ربي جل جلاله وسارعوا ብሏል አላህ ስብሓነሁ ወተዓላ إلى مغفرة من ربكم وجنة። አላህ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ መግፊራና ወደ ጀነቱ ተሽቀዳደሙ ብሏል። وقال موسى عليه السلام፣ ሙሳ ዓለይሂ ሰላም ምን ብሏል? وعجلت إليك رب لترضى፣ ያ ረቢ አምላኬ ሆይ፣ ጌታዬ ሆይ፣ ትወድልኝ ዘንድ ወዳንተ ተሽቀዳደምኩ፣ ወዳንተ ፈጠንኩ፣ ወዳንተ ቶሎ መጣው ይላል። እናም ولما في التأخير من الآفات وإليه ذهب الشافعية وبعض الحنابلة، لكن لا حرج في عدم المبادرة። አንዳንድ ሻፊዕያዎችና አንዳንድ ሐናቢላዎች በመቆየት ላይ ችግሮች ሊከሰቱ ስለሚችሉ ይፍጠን ቶሎ ይጾም ብለዋል። ነገር ግን አንድ ሰው ቶሎ ባይጀምረው ችግር የለበትም። فلو أخرها إلى وسط الشهر أو آخره فلا بأس። አንዳችን ሸዋል ስድስቱን ጾም በወሩ የመካከለኛው ክፍል ላይ ቢጾሙ ችግር የለበትም፣ ምንም ችግር የለውም። በወሩ የመጨረሻ ክፍል ጊዜም ቢጾም ምንም ችግር የለውም። በወሩ የመጨረሻ ክፍለ ጊዜ ለምሳሌ 25፣ 26፣ 27፣ 28፣ 29፣ 30 ቢጾም ችግር የለውም። 24፣ 25 ለጥንቃቄ ሲል 24፣ 25፣ 26፣ 27፣ 28፣ 29 ቢጾም ይቻላል። ከወሩ ክፍለ ጊዜ ማለት ነው። ወይ ደግሞ 13፣ 14፣ 15፣ 16፣ 17፣ 18፣ 19ኛውን ቀን 18ኛው ቀን ቢጾም ችግር የለውም፣ ይቻላል። በመቻሉ በኩል ነው የምንናገረው። የትኛው ይበልጣል የሚለው እንናገራለን። فلو أخرها እንግዲህ በዚህ አይነት ነው። قال النووي رحمه الله: قال أصحابنا يستحب صوم 6 من أيام من شوال لهذا الحديث، قالوا ويستحب أن يصومها متتابعة في أول شوال، فإن فرقها أو أخرها عن شوال. يا ربي እንግዲህ ምን አሉ ኢማም ነወዊይ ረሒመሁላሁ ተዓላ? የሸዋልን ቀን ስድስቱን ጾም መጾም የተወደደ ጾም ነው። አንድ ሰው እነዚህን ቀናቶች አዘግይቶ ቢጾም ችግር የለውም። ሆኖም ግን እንግዲህ ሐዲሱ ምንድን ነው? አከታትሎ ነው የሚለው። من صام رمضان ثم أتبعه፣ ረመዳንን ጾሞ ስድስቱን የሸዋል ቀኖች ያስከተለን ያለው። እናም ምን ይላል? ويستحب أن يصومها متتابعة في أول شوال، فإن فرقها أو أخرها عن شوال جاز። የተወደደው ማለትም የሚበልጠው የሸዋልን ስድስቱን ቀናቶች መጾሙ የሚበልጠውና የሚሻለው የትኛው ነው አሉ? ነዓም፣ ቶሎ ብሎ ከረመዳን በኋላ መጾሙ ነው ማለት ነው። ነገር ግን አንድ ሰው ቢያዘገየው በሸዋል ውስጥ ለምሳሌ በመካከለኛው ወር የሸዋል ወር መካከል ላይ ቅድም እንዳልኩት ለምሳሌ 13፣ 14፣ 15፣ 16፣ 17፣ 18ኛውን ቀን ቢጾም ይሆናል፣ ችግር የለውም። ወይ ደግሞ ሁለተኛውን ሸዋል ቀን ጾመ፣ ከዛ ስድስተኛውን ቀን ጾመ፣ ከዛ ስምንተኛውን ቀን ጾመ፣ ከዛ 15ኛውን ቀን ጾመ፣ ከዛ 19ኛውን ቀን ጾመ፣ ከዛ 21ኛውን ቀን ቢጾም ይቻላል፣ ችግር የለውም። ማፈራረቁም ይቻላል፣ ይፈቀዳል አሉ። وكان فاعلا لأصل هذه السنة፣ ይችን ሱና ተግብሯታል አሉ።
لعموم الحديث وإطلاقه፣ ሐዲሱን በአጠቃላይ ስንመለከተው ይሄንን ወደዚህ ያመላክታልና። نعم፣ ምን አሉ? وهذا لا خلاف فيه عندنا وبه قال أحمد وداود፣ መጅሙዕ ሸርሕ አልሙሀዘብ። እናም ማፈራረቁ ችግር የለውም። ነገር ግን የሚበልጠው ቶሎ ብሎ ተሽቀዳድሞ ከረመዳን በኋላ መጾም። እሺ ቀዳ አለብኝ፣ እንዴት ላድርግ? ቀዳውን መጀመሪያ ጾም፣ ከዛ በኋላ ሸዋልን ጾም እንልሃለን። ጀዛኩሙላህ ኸይር። በላጩ ይሄ ነው። በፌስቡካችን፣ በዩቲዩባችን፣ በቴሌግራም፣ በዋትሳፕ፣ በኢሞ፣ በተለያዩ የምንጠቀማቸው ዳዕዋ and Peace ዲንን እወቅ በምንጠቀማቸው social media ከእናንተ ጋር በምናደርገው ከእናንተ ጋር የምንገናኝበትን ሁሉንም social media ችን ላይ ለቀናል። በላጭ በላጭ ብለን ነው። ልብ በሉ። በላጩ በላጩ ማለትና ግዴታ ማለት የተለያየ ነገር ነው። ስለዚህ ጀዛኩሙላሁ ኸይረን ቀዷን አስቀድሙ። በላጩ ይሄ ነው። ከዛ ሸዋልን ጹሙ። ምርጥ ስራ ሰርታችኋል። አላህ ከወደዳችሁና ከተቀበላችሁ ምርጥ ባሮች ያድርጋችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። የዛሬው ደርሳችን ይሄን ይመስላል። ዳዕዋ and Peace ን like አድርጉ። ፌስቡክ ላይ ያላችሁ follow አድርጉ። እንዲሁም ዩቱብ ላይ ያላችሁ subscribe እና የደውሉ ምልክት መጫናችሁን አትርሱ። ወደ